بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው የሐዲስ ትምህርት ነው። من الأربعين النووية، الحديث الخامس عن أم المؤمنين أم عبد الله عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: من أحدث في أمرنا هذا ما ليس منه فهو رد. رواه البخاري ومسلم. وفي رواية لمسلم: من عمل عملا ليس عليه أمرنا فهو رد. طيب، የዛሬውን ሐዲስ ያወሩልን ኡሙል ሙእሚኒን የሙእሚኖች እናት እናታችን ዓኢሻ፣ አላህ ስራቸውን ይውደድላቸውና ምን ይላሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ መልእክተኛው እንዲህ ይላሉ፣ መን አሕደሰ ያመጣ የጨመረ ወይንም ለማሻሻል የሞከረ፣ ፊ አምሪና ሃዛ በዚህ በእኛ ጉዳይ ላይ፣ በእኛ ሃይማኖት በእስልምና ላይ ይላሉ መልእክተኛው ሰለላሁ ዐለይሂ ወሰለም፣ ማ ለይሰ ሚንሁ ከሱ የሌለ የሆነን ነገር ያመጣ የጨመረ ወይንም ያሻሻለ፣ ፈሁወ ረድ፣ እሱ ያመጣው ነገር ተመላሽ ነው፣ ይመለስበታል ይላሉ። ቡኻሪና ሙስሊም ዘግበውታል። ወፊ ሪዋየት ሊሙስሊም፣ ለሙስሊም ዘገባ ደግሞ መን ዓሚለ የሰራ ይላሉ መልእክተኛው ሰለላሁ ዐለይሂ ወሰለም፣ ዓመለን ስራን የሰራ፣ ለይሰ ዐለይሂ በዚህ በስራ ላይ የሌለበት የሆነን ስራ የሰራ፣ አምሩና የእኛ ትእዛዝ፣ ፈሁወ ረድ፣ ይሄ እንዲህ አይነቱ ስራ ተመላሽ ነው በሰውየው ላይ፣ አላህ ጋር ተቀባይነት የለውም ይላሉ። ይህ ማለት እንግዲህ አሕበቲ ፊላህ እስልምና የራሱ መርህ አለው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳዘዙት ነው የሚፈጸመው። አንድ ሰው በቻለው ቀድር አላህና መልእክተኛው ያዘዙትን ስራ መስራት ነው። መጨመር፣ ማሻሻል፣ መቀነስ በፍጹም አይችልም። በተለይ ዒባዳ ነክ ነገሮች ተውቂፍይ ናቸው። ከዛው እንደመጡ እንደተቀዱ ነው የሚፈጸሙት። ስለዚህ ጥንቃቄ ያስፈልጋል። ወደ ቢድዓ እንዳንሄድ ማንኛውንም ነገር ቁርአን ምን አለ፣ መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ የሚለውን ማጣራት ያስፈልጋል ማለት ነው። ሌላው እንግዲህ በዚህ ጉዳይ ላይ በዱንያችን ሁኔታ ላይ በምንችለው አቅም አሻሽለን መስራት እንችላለን። ሸርዑ የከለከለውን ነገር ሲቀር ዱንያ ላይ ቢድዓ የሚባል ነገር የለውም። ሐራምና ሐላሉን መለየት ከቻል አሳምረን አሻሽለን ብንሰራ በዱንያ ጉዳያችን ላይ ችግር የለም። በዒባዳ ጉዳይ ላይ፣ በዲን ጉዳይ ላይ ግን አንዲትም ቅንጣት ነገር መጨመር መቀነስ እንደማንችል ከዚህ ሐዲስ እንማራለን። አላሁ አዕለም። ባረከላሁ ፊኩም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።